አይደለም።
Evidence ኦቻችን እናቀርባለን። አንተም ከዛ ጥያቄና መልስ እናደርጋለን።
ህግና ህግ አይደለም የፈለኩት አይደለም፣ ህግ አይደለም የፈለኩት። አሁን ጥያቄው ከእህቶቻችን ከ prophet ኦች የጀመረው ሀሳብ ነው ከአንተ ጋር እንድንቀጥል የሚያደርገንና እህታችን ጋር stuck ያደረግነው ሀሳብ አለ። ያንን ሀሳብ እኔ እናንተ እንድንቀጥለው ፈልጋለሁ። አሁን በቃ ክርክሩ ቆይ፣ stuck ያደረግነው አለ።
ሀሳብ ሙሉ ነው የምናነሳው።
እሱን stuck ያደረግነውን አንድ ጊዜ አዳምጠኝ።
Distorted Distorted የሆኑ ሀሳቦች ስላሉት ውስጡ፣ ቆይ ስማኛ፣ distorted የሆኑ ሀሳቦች ስላሉት ሙሉ ነው የምናወራው።
አንድ ጊዜ አዳምጠኝ። ዜድ ምላስ ያለው ለማውራት ብቻ አይደለም፣ አእምሮም ደግሞ ለማሰብ ተሰጥቶናል።
ምኑ ነው ሙሉ ነው የምንነጋገረው።
ቆይ አንድ ጊዜ ቆይ አዳምጠኝ፣ እኮ አዳምጠኝ።
ሙሉ ነው የምንወያየው እኔ እናንተ።
ምላስ የተሰጠን ለማውራት ብቻ አይደለም፣ አእምሮም ደግሞ ለማሰብ ተሰጥቶናል። እኔ አንተን ምልጃ ቁጭ አድርጌ አስተምርሃለሁ ስለ ምልጃ።
አሁን አሁን ታስተምረኛለህ።
ግን አሁን መማማሩ የሚለው ሀሳብ ላይ ከመምጣታችን በፊት ከ prophet ጋር የጀመርነው ሀሳብ አለ። አንተም የሰው ልጆች ምልጃ የለም ብለህ ነው የምታምነው?
Okay፣ ጨረስክ?
አዎ፣ ጥያቄው አሁን ከእሷ ጀምረን እየቀጠለ ነው።
በቃ እኔ ይኸውልህ፣ እኔ ሰው ባወራው ነገር ላይ አላወራም።
አንተ
ውይይት እኔ እናንተ እናድርግ አታድርግ፣ ታደርጋለህ አታደርግም?
ለምን የእሷን ጴንጤነት አታምንም አንተ?
ውይይት ከኔ ጋር አንተ ታደርጋለህ አታደርግም?
እኮ ከአንተ ጋር ልቀጥል ነው። ጥሩ ጥሩ እኮ ተባባልን።
እንደዚህ ለምን አናደርገውም? ውይይቱን ራሱ ሆኖ ከእሷ ጋር ተስማማለህ አትስማማም ምናምን የሚለውን እንተወውና አይደለም No, እንትኑን ነው የምነግርህ፣ አካሄድ እንዲሆን ይሄው ራሱ ውይይት ራሱ ይሁን።
አላልኩም እኔ ሶፊ ከእሷ ጋር ትስማማለህ አላልኩም። እኮ ይኸው ልንቀጥል ነው።
አዎ፣ ራሱን እንቀጥለውና ምን እናድርግ መሰለህ፣ የሰው ልጆች በህይወት እያሉ ይማልዳሉ ወይ በአጸደ ነፍስ እያሉ ይማልዳሉ ወይ የሚለውን ሀሳብ አሁን አንሱትና ምልጃ በሰው ልጆች ዘንድ ያለውን የክርስቶስን ሳትቀላቅሉ የሌሎችንም ሳትቀላቅሉ የሰው ልጆችን ብቻ በሚለውን ሀሳብ አንሱና ተወያዩበት ሁለታችሁ።
እኮ ልንቀጥል በጣም ጥሩ እኮ እሱ ላይ እኔ ይኸውልህ እከሊት እከሊት ብዬ ላነካካም አይደለም። ሀሳቡ የተነሳው ከ prophet ከ prophet
እኮ በቃ እሱ አሁን ልክ ከሱ ይቀጠልኝ ስላልክ ያንተን እንትን አክብረን እንቀጥለው ነው።
ከእሷ ነው የምጀምረው። መልካም
አሁን ከእሷ ጋር ፕሮቴስታንትነቷን አታምንም ወይ የእሷ ሀሳብ ልክ ነው ልክ አይደለም ተወውና ሀሳቡን ብቻ ቀጥሉት ነው።
አይደለም እኮ አይደለም ሶፊ እኮ ይኸውልህ እኔን አዳምጠኝ። ጴንጤነቷን ካላመነባት እንቀጥላለን።
በቃ ተሙ እንዲናርጋ አይተዋወቁም። በቃ እነዚህ ሰዎች
አይተዋወቁም ሳይሆን ለምን እኔ አሁን ለምሳሌ ያክል ውዳሴን አላውቀውም፣ ግን ኦርቶዶክሳዊነቱን አምነዋለሁ። ያ ሰው ከንግግሩ ኢየሱስን እንደሚመስል አውቃለሁ።
አተን እኮ ቁጭ ብለናል። ሶፊ ረጋጋት።
እኔ አውደን አውቃለሁ ኦርቶዶክስ መሆናቸው። በአካል እኮ አላውቃቸውም ሁለቱንም። አየህ፣ በአካል የማውቀው አንድም ኦርቶዶክሳዊ የለም እዚህ ጋር።
በቃ ምልጃ ላይ አውሩ።
ንግግራቸው፣ አስተሳሰባቸው፣ ወሬያቸው ክርስቶሳዊና ክርስቲያናዊ ስለሆነ ኦርቶዶክሳዊ መሆናቸውን አውቃለሁ። ልክ እንደዚሁ በ prophet ጴንጤነት የማያምን ከሆነ መልካም እንቀጥላለን።
ኧረ ሶፊ
እኛ አይደለም ሶፊ አታስተካክልለት።
አይ እኮ እሱን የእነሱን እሱ አያረጋግጥላትማ።
ቆይ፣ no, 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 no፣ አታስተካክልለት።
No, እሱ ማረጋገጥ አይችልም ብዬ እኮ
ይኸው እኔ ጀመርኩኝ። አይደለም አሁን እኔ እና እሱ ጀመርን። እኔ እና እሱ ከጀመርን አንተ እድል ስጠን፣ እድል ስጠን።
ቀጥሉ።
የሰው ልጆች ያማልዳሉ ብለህ ታምናለህ?
ቀጥሉ ሁለታችሁ።
ዜድ ከዛ ጀምር እያሉ
Okay፣ ተመስገን። አሁንም ግልጽ አድርጌ የምነግርህ በሰው ሀሳብ ላይ ተነስቼ እኔ ሀሳብ አልሰጥም። አሁን ግን የምንጀምረው አንድ ጊዜ ይኸው ጸጥ ብዬ ሰማሁ አይደል?
የሰው የምትለው ጴንጤነቷን አታምንም
ጸጥ ብዬ ሰማሁ አንተ ስትናገር። አሁን የምንጀምረው አዲስ ቆይ ቆይ አዲስ
እኮ ስብከት ግን አታርገው። ይኸውልህ መድረክ እንዳጣ ነብይ ወይም መድረክ እንዳጣ ወንጌላዊ ስብከት አታርገው፣ አታስረዝመው። አጠር ያለ ሀሳብ ስጠኝ። ይኸው mute አድርጌልሃለሁ።
እሺ፣ አሁንም ደግሜ እነግርሃለሁ። በቅዱሳን ምልጃ፣ በሰው ምልጃ ማለት ነው። በአጠቃላይ በመላእክትንም ጨምሮ ቅዱሳን በሚባሉት ምልጃ፣ በክርስቶስ ኢየሱስ ምልጃ ዙሪያ አጠቃላይ ምልጃን የተመለከተ ሀሳብ እኔ እናንተ አሁን እናነሳለን። I don't care 10 ደቂቃ፣ 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት ቢፈጅ ሁለታችንም አሉን የምንላቸውን ጥያቄዎች አንተ ማንሳት ትችላለህ፣ እኔም አነሳለሁ። በዚህ ውይይቱ ይቀጥላል። በሰው ሀሳብ ላይ አልሰጥም። ሙሉ ውይይት ግን እኔ እናንተ እናደርጋለን። መግቢያ ትሰጣለህ፣ ጥያቄ ታነሳለህ፣ እኔም ጠይቀሃለሁ። መዝጊያ አድርገን እንለያያለን ማለት ነው። በዚህ መቀጠል ትችላለህ።
ጥሩ ጥያቄ ነው የጠየቀኝ። እኔ አሁን በምልጃ ጉዳይ ስለማምን፣ የቅዱሳን ምልጃን ስለማምን፣ የክርስቶስ ኢየሱስን ለአንዴና ለመጨረሻ ጊዜ በደሙ እንዳስታረቀን ስለማምን፣ የክርስቶስ ኢየሱስ ደም ከአባቱ ጋር እንዳስታረቀን ስለማምን በምልጃ ጉዳይ በጣም በሰፊው ለማውራትም ዝግጁ ነኝ። ግን ይህንን ይዤ ለመምጣት የጀመርነው ሀሳብ አለ። አዳማጩ ተንጠልጥሎ የተቀመጠበት ሀሳብ prophet የሰው ልጅ አያማልድም ብላ እዛ ላይ ነው የነበር ነው። እናንተ ጣልቃ የገባው የሰው ልጆች ያማልዳሉ ብለህ ታምናለህ? ከእሱን ጀምር።
እሺ ሶፊ አለህ እንዴ?
ይኖራል። ሶፊ ትሄዳል። የሰው ልጆች ያማልዳሉ ብለህ ታምናለህ?
አንድ ጊዜ አንድ ጊዜ ይመለስና ይመለስና አንተ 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 ይኸውልህ አሁን የምጠይቅህ ሰዓት ተይዞልህ 7 7 ደቂቃ ምናምን ይዘን ወይም ደግሞ እንደዛ።
እሺ። ይመለስ። እሱ ላይ እኔ ችግር የለም። ወንድሜ ይሄ debate አይደለም፣ የቀጠሮ debate አይደለም የተያዘው።
በቃ ካልሆነ ካልሆነ
አንተ ማን ሆነህ ነው ለአንተ ደቂቃ የሚይዝልህ? ለእንዳንተ አይነቱማ ቁጭ አድርጌ ነው ማስተምረህ እንጂ ይሄ የቀጠሮ debate አይደለም።
ቀጥል። እሺ በቃ በደቂቃ አውራ።
የቀጠሮ debate ሲሆን ነው ሰዓት የምንይዘው።
በቃ አሁን በደቂቃ አውሩ።
ይኸውልህ የቀጠሮ debate አልተያያዝንም።
ይኸውልህ ተሜ አሁን የቅድሙ ለእነሱ ተወው። በቃ በቅዱሳን ምልጃ
Thank you.
አይደለም።
በል።
ፔትራ ቆይ፣ አንተ ቆይ፣ ፔትራ ተረጋጋ። ቆይ ፔትራ አንተ ሲጀመር ወይ profile ን ቀጥ አድርገውና ወይ ማስተሳሰብን ቀጥ አድርገውና።
አድርገኝ። Mute አታድርገኝ።
ቆይ ፔትራ ቆይ አንተ
Mute አታድርግ።
እኮ አይደለም፣ አንድ ጊዜ አዳምጠኛ። ወይ profile ን ቀጥ አድርገውና ወይ አስተሳሰብን ቀጥ አድርገውና። ከዜድ ጋር ነው እያወራ ያለው።
አሁን ስለ ምልጃ ቀጥሉ። እንዴ አንተ እኮ ነው ስታወራ የነበረው።
እኮ አንተ ሰውዬ እምልህን ነገር አዳምጠኝ። ወይ profile ን ቀጥ አድርገውና ወይ አስተሳሰብን ቀጥ አድርገውና።
ምንም ነገር ምንም ቀጥ ያለ ቀጥ ያለ ሀሳብ ካለ ቀጥል።
በሁለቱም ገዳዳ ሆና
አሁን እኮ ፈርታችሁ እኮ ነው በቃ ግራ የምታጋቡን።
እኮ ገዳዳ ሆና አዳምጠኝ አንድ ጊዜ እኮ በቃ ተረጋጋ።
ቀጥል በቃ በምልጃ ከታች እኮ ተከታዮቻችሁ ማርያም ታማልዳለች እያሉ ነው አይደል?
ገዳዳ ሆና አትምጣ አንተ።
ፔትራ ፔትራ ተዋቸው።
እባክህ አዳምጠኝ።
ቀጥሉ ምልጃውን።
ፔትራ ፔትራ ዜድም ሙሉ ነው፣ ተመስገንም ሙሉ ነው።
ፔትራ ወይ profile አያምር ወይ ድምፅ አያምር ወይ ሀሳብ አያምር።
እነሱ ይቀጥሉ። ማንም ሰው እንዳይገባ።
እስኪ ዝም በል እስኪ ደስ ከሚላቸው ጋር ሀሳብ ሙሉ ሰው ነኝ እኮ ማውራት እችላለሁ።
እንደዚህ ግድድ እንዳልክ ነው የምትመጣው። በቃ እንደዚህ ብለህ ነው የምትሄደው። በቃ እሺ አንድ ጊዜ አንድ ጊዜ አንድ ጊዜ
ግባ አትግባ። ፔትራ ብዙ ጊዜ አይሃለሁ።
እገባለሁ እንዴ?
አትግባ።
ለምን ነው የማልገባ እንዴ?
ዜድም ሙሉ ነው።
እና እገባለሁ።
ዜድ ሙሉ ነው።
እባክህ
አንተስ
ከአንተ ይበልጣል እኮ ከፈለግ
አዳምጠኝ
እየገባ አይደል እንዴ? እንዴ
ዜድ ሙሉ ነው።
አንድ ጊዜ
ዜድ ሙሉ የሚሆን እኔ
እሺ እሺ
ለምን ትገናኛለህ?
ሙሉ ነኝ። ምንድን ነው የምትነጫነጨው?
ለማስተካከል
አንዴ
ማንም ሲያወራ እኔን mute
እንቀጥል። ዜድ
ለማስተካከል እንደዚህ እናድርግ።
አድርግ
ምነው ፈራ ዜድ?
አንድ ጊዜ ለማስተካከል ተምዬ እንደዚህ እናድርግ።
እንዴ።
አይደለም ለማስተካከል የሚለውን ይኸውልህ፣ እኔ አዳምጠኝ፣ ከአንተ ጋር አዳምጠኝ።
አሁን አንድ ጥያቄ ነው የጠየቀኝ እኮ። ቆይ አንድ ጊዜ እኮ እኮ ልንቀጥል እኮ ነው ልንቀጥል ነው ልንቀጥል ነው ልንቀጥል Okay ልንቀጥል ነው።
ከአንተ ጋር personal debate አልተቀጣጠርንም። አዳምጥ፣ ላወራ ነው የፈለግኩት። እድል ስጠኝ እንጂ እኮ እድል ስጠኝ፣ አዳምጠኝ።
No አይ የጠየከኝን እኮ ልቀበልህ ነው።
መጀመሪያ ጆሮ ይኑርህ። ከመናገር በፊት ለማዳመጥ ጆሮ ይኑርህ።
Okay እሺ
ምላስ ብቻ አለም የተሰጠ።
እሺ
እየጠየቅኩ ያለው ጥያቄ አንድ ነው። ከአንተ ጋር debate ተያይዘን አይደለም የመጣኸው። ድንገት ነው የተገናኘ ነው። ውይይት ላይ ነው የመጣኸው። ውይይት ላይ ደቂቃ አልያያዝም ከአንተ ጋር። ነገር ግን ሀሳቡ ላይ ማውራት እንችላለን። እኔ እናንተ የምናወራው ምንድን ነው? በምልጃ ጉዳይ ላይ ከጀመርንበት ሀሳብ በእንጥልጥል የቀረ ሀሳብ አለ። ከእሱ ጀምረን እንቀጥል እንወያይ ነው ያለው።
Okay እሺ እንደዚህ እናደርግ።
በቃ
አሁን I think የጠየቀኝ አንድ ጥያቄ ነው። እሱን ጥያቄ መልስልሃለሁ። አንተንም አንድ ጥያቄ እጠይቅሃለሁ። ምክንያቱም ጥያቄ ስለጠየቅ አንድ ጥያቄ እጠይቅሃለሁ። ከዛ በኋላ ግን እኔ እናንተ formal የሆነ ውይይት እናድርግ።
Formal debate ቀጠሮ ቀጥረን እንወያያለን። አሁን ቤቱ ባለው ውይይት እንወያያለን።
ዛሬ መሆን አይችልም።
Formal debate እኔ መጀመሪያ ከአንተ ጋር መወያየት የምፈልገው በምንድን ነው ልንገርህ?
አይ ሌላ ነገር ውስጥ አትግባ።
ነቢያቶች አሉ ወይ በዚህ ዘመን የሚል ከአንተ ጋር መወያየት ይችላል።
ሌላ ነገር ውስጥ አትግባ። መምህር ዲያቆን አሸናፊም አለ እዚህ፣ ወይ እሱ ማድረግ ይችላል።
ይኸው
ይታየኛል። አሸናፊ
አይደለም፣ እኔን አዳምጠኝ። ከአንተ ጋር formal debate ካስፈለገ ነቢያት በዚህ ዘመን አሉ ወይ የሚል እኔ የሉም ብዬ ስለማምን አንተ አሉ ብለህ ስለምታምን በዚህ ጉዳይ እንወያይ።
አንተም አትችል ከሆነ
Formal debate።
ኑሮ አልኖር እኮ ለድህነት አይሆንም።
ምን አገባ ፔትራ mute አርጋ አንተ። ኧረ ይህን ሰውዬ mute አስደርገው ሶፊ፣ ለሁለት እያወራን ሌላ ሰው አይግባ።
ምን አይነት ምልጃ እኔ እናንተ እንወያይ። እሺ በምልጃ ቀጠሮ እናያዝና
አስቂኝ ነው የሚችለው።
ፔትራ mute አርግ።
እሺ ለሌላ ጊዜ ተምዬ፣ ለሌላ ጊዜ ውይይት
እንትን አድርጎ ያው ፔትራም ቀጠሮ እንያዝ ብለዋል። ተሙ ቀጠሮ መያዝ ትችላላችሁ።
አይ ከፔትራ ጋር እኔ ምን እወያያለሁ? ፔትራ ሲጀምር ከእሱ ጋር እውቀት የለኝም። እኔ ፔትራን የሚያሸንፍበት የለኝም
በቃ አይ ተው ተው፣ በቃ No personal ነገር እንዳትናገረው ተሙ ተው።
እኮ አልተናገርኩም።
ተሙ
አይ እውቀት የለኝም፣ እሱ የማሸንፍበት እውቀት የለኝም።
ሶፊ
ወይ ውዳሴ
እንደው አይ አሁን የደከሙ ሰዎች አሉ። ሰው እንደዚህ ያው የማይሆን ነገር እንደው ዝም ብሎ ጉንጭ አልፋ ነገርም መስማትም መቆየትም የማይፈልጉ ሰዎች አሉ፣ እኔን ጨምሮና Prophet ን ምናልባት እንትን በላት፣ እሷም ደክሟታል ሳያት መተኛትም አለባት፣ ልጅም አጠገቧ አለና እሷን አሰናብታት ሌላው ሰው እህ
እንደ አይ ትሄዳለች ትሄዳለች። ውዳሴ እሷ መሄድ ስትፈልግ
ለምንድነው የምትሄደው? መብት አላት እኮ የማዳመጥ። ቆይ አይ no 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 ሰው
እሺ
ተሙ ደክማለች ደክማለች።
personal attack
ሶፊዬ ሶፊዬ
ደከመኝ አላለችህም፣ አላለችህም፣
ደግሞ ወደ እኔ መጣችሁ please።
ፓስተር ማን ነው?
አራት እኔን ተውና ተወያዩ።
አላለችህም።
አይ አንድ ጊዜ ዲያቆን ዲያቆን ሕዝቅያስ ገብተዋል እና ከእሳቸው ጋር መወያየት እችላለሁ መወያየት እችላለሁ ከእሳቸው ጋር።
ተዋት፣ አትንኳት፣ አትንኳት። ዲያቆንን ተዋቸው። ይኸውልህ እኔ አሁን አልለቅህም ዜድ። ዲያቆንም ተዋቸው። እኔ ያለው መጀመሪያ ከኔ ጋር ስጨርስ ነው ወደ ዲያቆን የምትሄደው። ከማንም ጋር አላገናኝም።
ከተሜ ጋር ጨርሱ እስኪ።
ከኔ ጋር ስጨርስ ነው የምትሄደው ዜድ። አሁን በጣም እንደ ጀግና በጣም እንደ አንበሳ ሲያደርግ ረዥም ሰዓት ጊዜ ሰጥቼ አዳምጫለሁ። አሁን የማወራው ከኔ ጋር ነው የምታወራው። ዲያቆን ሕዝቅያስ እንትና እንትና አትሄድም። ከኔ ጋር ነው የምትጨርሰው መጀመሪያ።
ከእኔ ጋር ስትጨርስ ታወራለህ።
ሶፊ ባለቤቱ የቤቱ ባለቤት I think ሶፊ መሰለኝ።
Formal debate እናርግ ካልከኝ እኔ በዚህ ሰዓት ላይ ነቢያቶች የሉም ብዬ አምናለሁ።
አንድ ጊዜ
አንተ ግን ነቢያቶች አሉ ብለህ ታምናለህ።
አንድ ጊዜ አንድ ጊዜ አንድ ጊዜ ከሶፊ ላናግረው።
እንወያይ ወይ ብያለሁ።
ሶፊ በተነሳው ሀሳብ ላይ ውይይት ማድረግ የሚችል ሰው ካለ አለ፣ ከሌለ ግን እኔ ልውረድ።
ትችላለህ።
የተነሳው ሀሳብ በምልጃ አንድ ጊዜ ተመስገን።
መውረድ ትችላለህ። ፈርተሃል ማለት ነው። ውረድ። እሺ።
በምልጃ ዙሪያ ሀሳብ ተነስቷል። ቤት ውስጥ ያሉትን ሰዎች ኦርቶዶክሳውያንን በሙሉ እየጠየቅኩኝ ነው ያለሁት። እንቀጥል እያልኩኝ ነው ያለሁት። እኔም ሀሳቤን አቀርባለሁ፣ ሰንበዴ ሀሳቡን ያቀርባል። ጥያቄ እንጠያየቃለን፣ መዝጊያ አድርገን እንዘጋለን። በዚህ የሚስማማ ሰው ካለ ይንገረኝ ቶሎ።
በጣም ጥሩ። ይኸውልህ ሶፊ እድል ስጠኝ፣ እድል ስጠኝ።
አንድ ጊዜ አንተን አንዴ እሱ
No, no, no። እዚህ ቤት formal debate ቀጠሮ አልያዝንም። እስካሁን ድረስ በምንወያይበት ውይይት መሰረት ከኔ ጋር ዜድ ይቀጥላል። ምንቀጥለው ደግሞ የጀመርነውን ሀሳብን ነው የምንጨርሰው በምልጃ ጉዳይ። Formal debate ግን አደርጋለሁ ካለ ግን አዲስ topic አንስተን እኔ በዚህ ዘመን ነቢያቶች የሉም ብዬ አምናለሁ፣ ዜድ ደግሞ ነቢያቶች አሉ ብሎ ነው የሚያምነው። እንወያይ በቃ በደቂቃ አንተ በፈለግከው topic
ሶፊዬ ሌላ የሚወያይ ሰው አለ የምታቀርብልኝ ሰው አለ?
ማንም አይወያይህም። ማንም አይወያይህም።
ትጠይቃቸዋለህ?
ማንም አይወያይህም።
ዲያቆን ሕዝቅያስም ገብተዋል። እሳቸውም እያየሁኝ ነው።
አይወያዩም። አይወያይህም። ዲያቆን ሕዝቅያስም አይወያይህም። መጀመሪያ ከእኔ ጋር ስጨርስ ነው ወደ እሳቸው የምትሄደው። ማንም አይወያይህም።
Okay፣ እንደዚህ ለምን አና ተሙ በምን ዙሪያ ነው እንዲወያይህ የፈለግከው ዜድን?
Formal debate ከፈለገ እኔ በዚህ ዘመን ነቢያቶች የሉም ብዬ ስለማምን እሱ ደግሞ አሉ ብሎ ስለሚያምን እንቀጥላለን። በዚህ እንወያይ። ካልሆነ ግን በምልጃ ጉዳይ ግን ከሆነ ግን ከ prophet ጋር ከጀመርነው ሀሳብ ጀምሮ እንቀጥል እንወያይ ነው እያልኩ ያለው።
Okay፣ ስለዚህ እንደዚህ እናድርግ። ቀጠሮ ለምን አትይዙም?
ሰው ያማልዳል አያማልድም የሚለው ይመልስለትና ይጨርሳ። ምንድን ነው ሰው?
አዎ፣ ከእሱ ጀምረን እንቀጥል። Thank you prophet። እኔም እሱን ነው እያልኩ ያለው።
እሱን እኮ አልመልስልህም አላልኩም፣ እመልስልሃለሁ።
ተባረክ። እኮ ከእሱ ጀምር።
ይኸውልህ እመልስልሃለሁ።
ትልቅ ሰዎች አይደለንም። እስኪ ሰዓቱም እንዳያልቅ ዜድ።
ቆይ አንድ ጊዜ አንድ ጊዜ እመልስልሃለሁ።
አዎ፣ ከእሱን ጀምር። ይኸው ዜድ አሁን ሁለቱን ፈቅጄልሃለሁ።
እኔ ምን ያደርጋል መሰለህ ዜድዬ፣ እኔ እንግዲህ እንዳካሄድ ጥሩ ይመስለኛል። በእሷ ላይ ብትመልሰው የተጀመረ ሀሳብ ነው አይኖ የአንተን አረዳድህንና የአንተን ያስተምህሮህን እውነት ብትናገረው ብትቀጥለው ከዛ በደንብ አድርጎ ወደ ሰፋው ባህር ይወስደናል ብዬ አስባለሁ። አለበለዚያ እልህ እንደመያያዝ ከሆነ ግን እዚቹ ጋር አይቻልም አይቻልም ስንባባል ነው ምን
አይ አይ ያነሳው ጥያቄ ይኸውልህ ሰው ይማልዳል ወይ ብሎ ነው የጠየቀው። ሰው መማለድ ይችላል ወይ ብሎ ነው የጠየቀው። ይሄንን መልስ መመለስ
አይ ይኸውልህ፣ አንድ ጊዜ አሁንም ቀለም አትስራ። እንደዛ ብዬ ያለም የጠየቅኩ እኮ ቀለም አትስራ፣ አይ ቀለም አትስራ።
አስተካክለው፣ ችግር የለም አስተካክለው፣
እኔ ተመስገን ነኝ። ለሌላ ጊዜ ተመስገን መሆኔን አትርሳ እኮ ተመስገን ነኝ።
አስተካክለው፣ ችግር የለም አስተካክለው፣ አስተካክለው።
ተመስገን መሆኔን አትርሳ። ቀለም ሳይሆን እንድትሰራልኝ የፈለገው ከ prophet ጋር ስለ ኢየሱስ ክርስቶስ ምልጃ እያወራን ስንመጣ ሰው አያማልድም እያለች ስታብራራልኝ ነበር prophet። ስለዚህ ሰው ማያማልድ ከሆነ ሰው ያማልዳል ወይ? ዜድ ጥያቄን ብቻ መለሰልኝ። ከዛ በኋላ እቶ ቀለም አትስራ፣ ወደ መልሱ ብቻ ሄድልኝ።
ታዲያ እኔ ምን አልኩኝ? ታዲያ እኔ ምንድን ነው ያልኩት? እንዴ እኔ ምንድን ነው ያልኩት?
ቀለም አትስራ
ሰው ያማልዳል ወይ ብለህ ጠይቀኛል።
እኮ ወደ መልሱ ሂድ፣ ወደ ውይይቱ እንሂድ ነው እያልኩ ያለሁት።
መማለድ ይችላል ወይ ብሎ ጠይቆኛል ያልኩት አይደል?
ቀለም አትስራ፣ ቀለም አትስራ
ምንድን ነው ቀለም የሰራሁት? Okay ሶፊዬ ይኸውልህ እኔ በጣም ከምጠላው ነገር አንዱ ምን እንደሆነ ልንገራቸው። አሁን ምንም እኮ ማስተካከያ አልሰጠም፣ ግን ፖለቲካ ለመስራት ብቻ እንዲህ አለ እንዲህ አለ እንዲህ አለ ይላል።
እኮ አይደል። ቀለም ሳትሰራ ወደ መልሱ ሂድ፣ ወደ መልሱ ሂድ፣ ወደ መልሱ ሂድ
የጠየከኝን ጥያቄ ነው አብራርቼ የሰጠሁህ። ለምን provoke ታደርጋለህ? ተው እሱን አታርገው፣ በስርዓት እናውራ።
እኮ ወደ መልሱ ሂድ። ሰው ያማልዳል አያማልድም?
Okay ይሄንን እመልስልሃለሁ፣ አንተ ደግሞ ታሳየኛለህ። እኔ የምጠይቅህን አይደል? አንድ ጥያቄ እኔም እጠይቅሃለሁ።
እኔ እግዚአብሔር በሰጠኝ እውቀት መሰረት አሳያለሁ።
ከዛ በኋላ ወደ formal ጥያቄ እንሄዳለን።
እግዚአብሔር ከአቅሜ በላይ ከሆነ ግን ከኔ በተሻሉ አባቶች ስላሉ ጠይቃለሁ።
በጣም ጥሩ፣ በጣም በጣም ጥሩ፣
ቤተክርስቲያን በጣም ሰፊ ናት። እውቀት ያላቸው ብዙ አባቶች አሉ።
በጣም ጥሩ።
እኔ ካቃተኝ ወደ አባቶች እመራለሁ።
ተመልከቱ እንግዲህ ተመልከቱ። በቃ ችግር የለም።
Referral ልካለሁ። እኔ እንደ ጴንጤ ደረቅ አይደለሁም።
በቃ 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 በቃ
እኔ ቀጥል።
በቃ እረፍ ተሙ፣ እንደሱ አትበል
እሺ ሂድ።
እንዴ።
እሺ።
በቃ ሂድ፣ ዜድ ወደ መልስ ግባ።
Alright እሺ። አንደኛ ጢሞቴዎስ ምዕራፍ 2 ላይ
አልጠየኩም። No, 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 no። ሰው ያማልዳል ወይስ አያማልድም ነው መልስ ብቻ
ተሙ እኮ ይኸውልህ አንድ ነገር ልንገርህ፣ ትገባና ይመልስና ልክ ይሄው መለስኩ ሲል no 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 no፣ ይሄ ልክ አይደለም፣ ትክክል አይደለም እኮ ያውራ መጀመሪያ ምን ሲያወራ ነው ምን እንደሚያወራ የምናውቀው
አይደለማ። ምን ሊያወራኝ ነው አሁን? ይኸውልህ መድረክ እንዳጣ እኮ እድሉን ስጠኛ ለእኔ። መድረክ እንዳጣ ፕሮግራም መሪ ዛሬ አንተ ነህ ፕሮግራም የምትመራው ሲባል ትንቢቱንም ልሳኑንም ቃሉንም ሁሉንም እንደሚሞላው ሁሉ ሰዓቱ እንደሚቆጣጠረው ሁሉ እንደዛ አይሁንብኝ። ወደ ጥያቄና መልሱ እንግባ። አዎ ተስማምቻለሁ ሲለኝ እንቀጥላለን። ተስማምተሃል? እንቀጥል።
እኮ አዎ፣ ተስማምቶማ እኮ አንደኛ ጢሞቴዎስ ምዕራፍ 2 እያለ
መልስ እኮ እየሰጠው ነው።
No, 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 no፣ ቆይ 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 ሶፊዬ ቆይ ይቅርታ፣ ቆይ።
ቀጥሏል እኮ። እሺ።
ተስማምተሃል?
መልስ እየሰጠው እኮ ነው ያለሁት።
መልስ ሳይሆን ተስማምተሃል? እንቀጥል ወደ ውይይቱ። አዎ ወይም አልተስማማውም በል።
እንዴ already እኮ ሰርተን እኮ እኔም አንድ ጥያቄ ልጠይቅህ፣ አንተ ከጠየቅኩ ከመለስኩልህ በኋላ ጥያቄ ልጠይቅህ፣ ከዛ በኋላ ከፈለክ ውይይቱን elevate አድርገን ልንቀጥለው እኮ ተስማማ።
እኔ እኮ በደስታ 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 እኮ ተስማምተሃል ወይስ አልተስማማህም? መጀመሪያ ወደ እሷ ከጀመረችው ሀሳብ እንድንቀጥል።
ይኸው እኮ አንድ ጥያቄ መልስልሃለሁ አልኩህ እኮ።
እመልስልሃለሁ ሳይሆን አዎ ተስማምቻለሁ።
ዜዲ አዎ አትልም?
እንዴ ምኑ ነው አዎ የምለው? ተስማምቼ አይደል እንዴ እየተመለስኩልህ ያለው?
ከእሷ ልንቀጥል ተስማምተሃል ወይስ አልተስማማህም?
እሺ አዎ ተስማምቻለሁ ብለህ ብትቀጥል ምን
አንድ ጥያቄ ብቻ ነው የምቀበለው። የጠየቅኳትን ጥያቄ እኔ እመልስልሃለሁ።
ይኸውልህ እኔም ተመስገን ነኝ፣ አዳምጠኝ። ከእሷ ሀሳብ እንድንቀጥል ተስማምተሃል ወይስ አልተስማማህም?
የእሷ ሀሳብ ማለት ምንድን ነው? የተነሳው ሀሳብ ምንድን ነው?
ሰው አያማልድም ካለችበት ሀሳብ ተነስተህ ከኔ ጋር ለመወያየት ትቀጥላለህ ወይስ አትቀጥልም?
ጥያቄህን እየመለስኩልህ ነው። ሰው አያማልድም ወይ ብለህ
ጥያቄ መልስልኝ አይደለም ያልኩ፣ አዎ ተስማምቻለሁ ወይም አልተስማማውም በለኝ።
እሺ፣ ማስወራት ትችላለህ? ማስወራት ትችላለህ?
እያስወራው ነው ያሉት። እሷ ሰው አያማልድም ብላለች።
አስወራኝ አስወራ።
ሰው አያማልድም ከሚለው ሀሳብ ጀምሮ ከኔ ጋር ትቀጥላለህ ወይስ አትቀጥልም?
እሱን እኔ ይኸውልህ በመጀመሪያ ደረጃ ይሄ ነው የ problem ኡ። ሰው ካነሳው ሀሳብ ላይ መልስ መባሉ በራሱ ችግር አለ።
እኔ ይኸውልህ ልንገርህ፣ እኔን አዳምጠኝ።
አንድ ጊዜ እሺ፣ እድል ስጠኝ፣ እድል ስጠኝ፣ እድል ስጠኝ።
አንድ ኦርቶዶክሳዊ ካነሳው ሀሳብ ላይ እቀጥላለሁ፣ እስማማለሁ።
ስለዚህ እንደዚህ ለምን አናደርግም?
ኧረ በኢየሱስ
ሰው ያማልዳል አያማልድም ብላለች አይደል እሷ። እኔ ግን እኔ የምለው ግን ብሎ ለምን አይቀጥልም እሱ?
አይደለም እኔ የምለው ግን ሳይሆን እንዴት መሰለህ አሁን
አሀ እሱም ቆያ ተሙ አንተ የፈለግከው እሱም እንደሷ ሰው አያማልድም ብሎ እንዲቀጥል ነው የፈለግከው?
ከዛ እኔ እንደምለው ካለ topic ኡ ከእሷ ጋር ነው የሚሆነው፣ ከኔ ጋር አይደለም። እኔ ቁጭ ብዬ ነው የምማረው።
እንዴ ኧረ ይሄማ በግድ
አይደለ አይደለ አይደለ። ይኸውልህ አዳምጠኝ እዚህ ጋር
እንዴ ይሄማ
አይዛቸው ነው እንዴ?
ሶፊ አዳምጠኝ፣
በግድ ከአቋሙ ውጭ አይደለም።
ፕሮፌትንና ዜድን ለማያያዝ
ለምሳሌ አይደለም እኔ
አዳምጥ፣ አይደለም
እንደሱ አይሆንም፣
እኮ እረዳሃለሁ ተሙ።
አዳምጥ፣ አዳምጥ።
እንደሱ አይሆንም፣
ለምሳሌ ምኑን
No
እንደሱ አይሆንም፣
መሰለህ እኮ ተሙ አንተ አሁን
እኔን አዳምጥ። እኔ እኮ ተመስገን ነኝ።
እንደሱ አይሆንም።
አይደለ እንዴ እሷ ውስጥ ግባ እኮ እያልከው እኮ ነው።
እኮ ብርቄ እኮ አይደለም እኮ አውቀዋለሁ እኮ platform ኡን። አዳምጠኝ። አሁን እኔ እንደምለው ካለ ከእሷ ጋር ነው የሚቀጥለው። አይ ሰው አያማልድም ካለ ግን ከኔ ጋር ይቀጥላል፣ እንወያያለን።
እንደ አሀ ስለዚህ አንተ የምትፈልገው ሰው አያማልድም በሚለው ና ነው እያልከው ያለው።
በሚለው የሚቀጥል ከሆነ እወያየዋለሁ። ካልሆነ ግን እኔ እንደምለው ካለ ግን መጀመሪያ ከእሷ ጋር ከሁለቱ አንዱ ጴንጤ ይወያይና ከአንዱ ጋር እቀጥላለሁ።
ያማልዳል ካልክ አልፈልግም ነው የምትለው አንተ። ቆይ አይደለም እኔን አዳምጠኛ ተሙ እኮ ገባኝ ተሙ ያማልዳል ካለ አትፈልግም መወያየት።
ያማልዳል ካለ ሰው ያማልዳል ካለ እሷና እሱ ናቸው የሚወያዩት።
ሁለቱ debate ያርጉ ነው የምትለው።
አዎ ሁለቱ ጴንጤዎች ናቸው debate የሚያደርጉት።
በቃ ሁለታችሁ ነገ እንደዋወላለን የተለያየ ሀሳብ ካላችሁ።
እኔ እማራለሁ። አዎ በቃ
ስለዚህ በቃ የተሙ ትክክለኛ ተሙ ነው ትክክለኛ በቃ።
በቃ
ስለዚህ በሌላ ሀሳብ ዲያቆን ሕዝቅያስም መጥተዋል። ውዳሴም ፈቃደኛ ከሆነ
በሌላ ሀሳብ ደግሞ ከተፈለገ ደግሞ ከዜድ ጋር ነቢያቶች በዚህ ዘመን የሉም ብዬ ነው ያምናለሁ። እሱ አሉ ብሎ ስለሚያምን እንወያይ በነቢያት ላይ አሉ የሉም።
ሶፊዬ ጌታ ኢየሱስ ይባርክህ። ተባረኩልኝ። ይሄን ያህል ይሄ ሀሳብ ይሄን ያህል ያስፈራል ብዬ እኔ አላምንም። ለምን እንደዚህ ምንትን እንዳሉ አልገባኝም። እውነቱን ለመናገር ምልጃ በተነሳ ቁጥር ምልጃ እኔም 2 ደቂቃ ስጠኝና የራሴን ሀሳብ ልናገር። እሱም 2 ደቂቃ የራሱን ሀሳብ ቆይ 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 አንድ ጊዜ አንድ ጊዜ እንዲህ አንተ ማነው ፈቃጅ ያደረገ?
አይደለም። አይ ስብከት አይደለም። አይ እኔ ያለው እዚህ ጋር አለው ስብከት። አረ ስብከት አልፈቅድልህም። ስብከት እኔ ይኸውልህ እስካለው ድረስ topic ኡን ከማንም ሰው ጋር አታወራም።
ሶፊዬ ስራ ቤት በቃ እንደዚህ ነው ሶፊ።
ከኔ ጋር ነው የምታወራው። ማንም አይቀጥልም ከአንተ ጋር፣ ከኔ ጋር ነው የምታወራው። 2 ደቂቃ ሰጥቼ ያህል
2 ደቂቃ
ምንድን ነው ግን? ቆይ
ሐሰተኛውን ኢየሱስን ስትሰብክ አላዳምጥህም።
አያገባም አንተ። እኔ 2 ደቂቃ ስጠኝ። እኔ መናገር የምፈልገውን ነገር ቅድምም እህታችን ላይ ማስተካከያ ሰጥቼ እኔ ወርዳለሁ።
አልፈልግም። 2 ደቂቃ አልሰጥህም። ደቂቃ አልሰጥህም።
አንተ ከዛ በኋላ ትቀጥላለህ።
ይኸው አልሰጥህም። ደቂቃ አልሰጥህም።
አንተ ማነህ ደቂቃ የምትሰጠው?
ብትወያይ ከሆነ እስከ መጨረሻው ድረስ አስጨርስሃለሁ። ካልሆነ ከኔ ጋር እንቀጥል ነው። በቃ አለቀ።
ሶፊዬ እንደዚህ ነው የሚሆነው።
ምንም ደቂቃ አልሰጥህም። አልሰጥህም ደቂቃ
አይደል አውራ አንተም ዜድ
ለምን እንደማይሰጠው?
አይ እኔ ጫጫታ አልወድም።
እኮ እኔ አልሰጥህም።
ማውራት ይችላል።
እኔ አልወድም ጫጫታ ሶፊ እኮ ይኸውልህ ሁለት ሁለት ደቂቃ ወስደን እሱ የሚፈልገውን ነገር በተነሳው ሀሳብ ላይ ይስጥ።
እኔ ደቂቃ አልሰጥህም። አልሰጥህም ለምን ሁለት ሁለት ደቂቃ አልፈልግም? እኔ አልፈልግም ደቂቃ።
እኔም 2 ደቂቃ ሰጥቼ ወስጄ የምናገረውን ነገር ተናግሬ እወርዳለሁ።
ወደ ውይይቱ ትቀጥላለህ አትቀጥልም? ከእሷ ትቀጥላለህ አትቀጥልም? አሁን prophet ካነሳቸው ሀሳብ ትቀጥላለህ ወይስ አትቀጥልም? አለቀ። እኔ 2 ደቂቃ አልሰጥም። ለጴንጤ 2 ደቂቃ ስብከት ነው የሚያደርገው።
አይደለም እንደሱማ እንዳታረግ ለጴንጤ ስለሆነ ለኦርቶዶክስ ምናምን እንዳትል እንደሱ
ላላላላላላ አልፈቅድም
ለጴንጤ አትበል፣
ተሙ
እኮ።
ለጴንጤ ምናምን አትበል።
ስለዚህ ከእሷ ሀሳብ እንቀጥል።
ተሜ
ዜዳ
No no no
ቆይ ቆይ ቆይ፣
እንቀጥል።
አይደለም አይደለም አይደለም
ለጴንጤ ምናምን አትበል ተሙ፣ ለጴንጤ ምናምን
እሺ
እንደሱ አይደለም
አትበል።
እንቀጥል። አሁን ችግር የለውም።
ተሙ No
ለዜዶ ጴንጤ የሚለውን ትቼ ለዜዶ 2 ደቂቃ ከሰጠሁት ስብከት ነው የሚያደርገው። አልሰጠውም።
ቆይ እንዲህ እናድርጋ እንዲህ እናድርግ። ለዜድ 2 ደቂቃ መከልከል ለአንተ 4 ደቂቃ መፍቀድ የሚባል ነገር ስለሌለው ሀሳብ ያለው ሰው በሙሉ ቆይ let me tell you ሀሳብ ያለው ሰው በሙሉ Even wrong ከኔ ተቃራኒ ሀሳብ እንኳን ቢያወራ እኔ እፈቅዳለሁ። የኔ ባህሪ ነው ይሄ።
እኮ አንተ ነህ መጽሐፍ ቅዱስ ሲናገር እኮ አንተ ነህ መጽሐፍ ቅዱስ ሲናገር አንተ በተማርክበትና በተረዳህበት ጸንተህ ኑር ነው የሚለው። አንተ በተማርክበት ነው አሁን አንተ ያልከው። እኔ ደግሞ በተማርኩበት ደግሞ እዚህ ሀሳብ ላይ የኔ መረዳት እኔ ያለው ሌላ ወሬ አታወራም ነው። ይኸው አለው መድረኩ ላይ ነው ያለው።
አይደለማ። አንተን እመን እኮ አላለህም።
እኮ ስል ለማውራት እንኳን አሁን መድረኩ ላይ ስለተገናኘን ሁለታችን፣ ካልሆነ ነቢያቶች የሉም አሉ የሚለው ላይ እንወያይ። ካልሆነ ግን ከእሱ ሀሳብ ተነስተን እንቀጥል ነው። ካልሆነ አይ አልቀጥልምም ነቢያቶችም ላይ አላወራም ካለ mute ያደርጋል፣ እኔ mute አደርጋለሁ፣ ሌሎቹ ደግሞ ይቀጥላሉ። አለቀ።
አስተምሮ እኮ አይደለም ሶፊዬ፣ ቆይ ነቢያት ኖሩ አልኖሩ አስተምሮ ነው እንዴ?
ስለዚህ እንደዚህ እናደርጋለና ልክ ሌሎቹ ገብተው
እንዴ ድህነት አይደለም እኮ አስተምሮ አይደለም። ኖሩ አልኖሩ
እኔ ፔትራ ቆይ አንተ መጀመሪያ profile
አይደለማ። ይጨርስ ዜድ እንዴ ምንድን ነው ቤቱ እኮ የሶፊ ቤት ነው።
እሺ አንደኛ አንድ ጊዜ
አይጨርስም።
ማውራት መብት አለው እንዴ ማውራት መብት አለው።
ተመስገን አንድ እድል ስጠኝ please።
ተበያ ያውራ አንዴ ያውራ።
አንደኛ እኛ ትልልቅ ትልልቅ ሰዎችም ነን። ይሄ በጣም የሚያስጠላ የሚያስጠላ ኧረ አንድ ጊዜ ኧረ አንድ ጊዜ እሺ ሶፊዬ ተባረክልኝ።
እኮ እኔም እኮ ትልቅ ሰው ነኝ። ለእኔ እድል ትሰጠኛለህ? አንድ ጊዜ እሺ። እኔ ላውራና ለአንተ 2 ደቂቃ ይሰጣል። ለእኔ 2 ደቂቃ ላውራና ለአንተ ይሰጣል።
ቆይ ዜድ አይ አትሂድ።
ተባረክ።
ቆይ ቆይ ዜድ ታወራለህ።
ለእኔ እድል ስጠኝ ሶፊ፣ 2 ደቂቃ ስጠኝ ለእኔ መጀመሪያ ለእኔ 2 ደቂቃ ስጠኝ።
እንደሱ ባል ነገር የለም። እሺ አውራ 2 ደቂቃ
ከዛ በኋላ እሱ 2 ደቂቃ ይሰጠው። ወጣ። ለእኔ 2 ደቂቃ ከተሰጠኝ በኋላ ለእሱ ይሰጠዋል። መጀመሪያ እኔ ልቅደም።
በቃ ወጥቷል። ምንም ነገር እንዳትሉ ስለዚህ አዎ ሄዷል።
ወጥቷል። በቃ 2 ደቂቃ ቢሰጠኝ ጥሩ ነበር ለእኔ መጀመሪያ።
ከፔትራ ጋር ማውራት ትፈልጋለህ?
ተሙዬ
እሺ እንቀጥል ከፔትራ ጋር። ፔትራ እንኳን ደህና መጣ። ፔትራ
ዜድ ይግባ፣ ዜድ ይግባ፣ ሀሳቡን ይጨርስ።
እኮ ይግባና ያውራ አልኩኝ እኮ።
እንዴ
እኔ እኮ ጭቅጭቅ
እንቀጥል።
ዜድ ይግባና ሀሳቡን
ስለማልወድ እኮ ነው።
ሶፊ አስገባው አስገባው
ይጨርስ። ምንድን ነው ቤት ሶፊ አንተ ቤት እኮ ነው አይደል እንዴ?
ዜድ ከገባ 2 ደቂቃ ለእኔ ከሰጠኝ በኋላ ነው ዜድ 2 ደቂቃ መሰጠው።
እንዴ በል ጨርስ ያንተን ደቂቃ።
ቅድሚያ ለእኔ ስጠኝ
ዜድ ገብቶ ደግሞ ሀሳቡን ይጨርስ። ቀጥል በቃ ዜድ ይግባ፣ ዜድ ይግባ።
እኮ። ከዛ በኋላ ዜድ ይቀጥላል። ለእኔ 2 ደቂቃ ስጠኝና ዜድ ይቀጥላል ከገባ።
ሶፊ አስገባው።
አይ እኔ ምን አስገባዋለሁ? መግባት ከፈለገ ይገባል እኮ ዜድ።
ለእኔ 2 ደቂቃ ሰጠኝና ከዛ በኋላ ዜድ ደግሞ ይቀጥላል።
Busy ነኝ፣ አይ busy ነኝ ስራም አለኝ ምናምን ስላለ maybe እንደዛ ሊሆን ይችላል። ስራም ሊኖር okay፣ መጥቷል፣ አስገባለሁ።
በጣም ጥሩ። ለእኔ 2 ደቂቃ ስጠኝና ዜድን ቪዲዮ ያብራ። ከዛ በኋላ ደግሞ ሁለታችንም ከኔ ቀጥሎ ደግሞ 2 ደቂቃ ደግሞ እሱ ይናገራል። ለእኔ 2 ደቂቃ ስጠኝ፣
ሂድ፣ 2 ደቂቃ ውሰድ። ያው ቅደም።
አስቀድመኝ ለእኔ 2 ደቂቃ። እሺ ዜድ ፈቅደሃል።
ከ56 ነው። ቀጥል።
መልካም። በፕሮቴስታንት ታሪክ አንድ ቀንም አስተምሯቸው አንድ ሆኖ አያውቅም። በምልጃ ጉዳይ ራሱ ትርጓሜው ምን ማለት እንደሆነ እንኳን ፈጽሞ አያውቁት። Prophet እዚህ ጋር የሰው ልጅ አያማልድም ኢየሱስ ያማልዳል ስትባል ኢየሱስን አብንና መንፈስ ቅዱስን እንኳን በስልጣን አንድ ይሁኑ አንድ አይሁኑ ይበላለጡ አይበላለጡ አታውቅም። ይመጣና ደግሞ ዜድ ስለ ኢየሱስ ክርስቶስ ምልጃ እናውራ ብለን ስንጠይቀው አዎ ማውራት እፈልጋለሁ። ስታወሩ ፕሮቴስታንቶች በሕይወት ታሪክ በዘመናችሁ ልክ ባስተምህሮ አንድ ከሆናችሁ ከእሷ ጀምረን እንሂድ፣ እሷ የሰው ልጅ በሕይወት ሳለ አያማልድም ብላለች። የሰው ልጅ በሕይወት ሳለ የማያማልድ ከሆነ እኔ ደግሞ የሰው ልጅ ያማልዳል ብዬ አምናለሁ። የሰው ልጅ የሚያማልደው እኮ አንዱ ስለ አንዱ ስለሚጸልይ ማለት ነው። ይህ ቤተክርስቲያናዊ አስተምህሮት ቤተክርስቲያናዊ አስተምህሮት ይዘን አንድ የሆነ አስተምህሮ እኔ ተነስቼ ዲያቆን ሕዝቅያስ ከዚህ ቀጥሎ ብላቸው አዎ የሰው ልጅ በሕይወት ሳለ ያማልዳል፣ ደግሞም በክርስቶስ ኢየሱስ ያመነ ደግሞ ሕያው ስለሆነ ሕያዋኖች ደግሞ ያማልዳሉ ብላ ስለምታምን ቤተክርስቲያን በዚሁን ቀጥል ብለው ነው የሚቀጥል። ፕሮቴስታንት በምንም አጋጣሚ አስተምሯቸው አንድ ሆኖ አያውቅም፣ ሊሆንም የማይችልም። Prophet የሰው ልጅ አያማልድም ነው። ዜድ ደግሞ የሰው ልጅ ያማልዳል ብሎ ሊያስተካከል ነው የፈለገው። እዚህ ጋር ኦርቶዶክስን ለመምታት አንድ ይሆናሉ። ኦርቶዶክስን ለመስደብ አንድ ይሆናሉ። ውስጣቸው ግን ሲታይ ግን የተበታተነ የተበታተነ አስተምሮ ነው ያላቸው። አንዱ ሌላ ነው የሚለው፣ አንደኛው ሌላ ነው። በምልጃ ጉዳይ እንኳን ኢየሱስ ያማልዳል አያማልድም እንኳን ለማለት እንኳን ምን ማለት ነው ምልጃ ቢባል አያውቀውም ትርጉሙ። ምልጃ ማለት ምን ማለት ነው የሚለውን የምታውቀዋ ቤተክርስቲያን ናት። ይህንንም ስለ ምልጃ እንኳን ትርጉም እንኳን ለፕሮቴስታንት እንኳን የሰጠችው የኛዋ አንዲቷ ቤተክርስቲያን ናት። ካለዚችው አካል አንዲቷ ቤተክርስቲያን ስለ ክርስቶስ ኢየሱስ ምልጃ ትርጓሜ እንኳን ፈጽመው አያውቁም። ለዚህም ነው ጴንጤዎች አንድ ሆነው ስለማያውቁ ባስተምሯቸው የጠላቴ ጠላት ወዳጄ ነው በሚል ቤተክርስቲያንን ለመምታት ተሰብስበው ይመጣሉ። ለምን ቢባል ዜዶና Prophet ባስተምሮ አይደለም ዜዶ ነቢያት አሉ እንኳን ቢል የ Prophet ን ነቢያትነትን አያምንበትም። የ Prophet ን አስተምህሮ እንኳን ፈጽሞ አያምንበትም። አመሰግናለሁ። 2 ደቂቃ ስለጨረሱ 2 ደቂቃ ስጥልኝ።
እሺ፣ አሁን እኔ ያው ፍራቻው ይገባኛል፣ ወዴት ሊሄድ እንደፈለገ ውይይቱ ስለሚያውቅ ተመስገን መሸሽ ስለፈለገ ነው። ሁሉም ተመስገን ብቻ ሳይሆን እዚህ ውስጥ ያሉት ወገኖቼ በሙሉ ወንድሞቼ መሸሽ ስለፈለጉ እንደሸሹ ይገባኛል። ምክንያቱም እኔም ሳነሳ ያነሳሁት ምንድን ነው፣ ምልጃ ስናነሳ የቅዱሳንን ምልጃ፣ የመላእክትን ምልጃ፣ የኢየሱስ ክርስቶስን ምልጃ እናነሳለን ያልኩት። በዚህ ጉዳይ ላይ ተመስገን anytime anytime አንተም እዚህም ያሉ ሰዎች ታችም አሁን ከዚህ ከኔ ጋር አልወያይም ያሉ አውደ ወንጌል የሚሆኑ ወዳሴ የፈለጋችሁት ሰዎች በዚህ ጉዳይ ላይ እንወያይ ካልክ እዚሁ ተመስገን ማነው ሶፊ ቤት እኔ እናንተ ተቀጣጥረን መወያየት እንችላለን። አንስተን ሀሳብ አንስተን አንተም 10 10 ደቂቃ መጀመሪያ አምስት አምስት ሰባት ሰባት ደቂቃ ጥያቄ full የሆነ debate እኔ እናንተ መግባት እንችላለን። ምንም ችግር የለብኝም። ነገር ግን አንድ ነገር ልንገራችሁ። ምልጃ ሲነሳ እህታችንን ምናልባት የእሷን ሀሳብ እንትን አድርጌ መሄድ ካለብኝ አይማልዱም ሰዎች የሚል ሀሳብ ልታነሳ የምትችለው ሰዎች በአጸደ ነፍስ ያሉ ሰዎች ወይም ደግሞ ሰዎች ከሞቱ በኋላ የሚል ሀሳብ እንደሚሆን አስባለሁ። ለምን ከተባለ ለምሳሌ Prophet ጋር ሰዎች ጸልይልኝ ብለው ወደ እሷ ይመጣሉ፣ የጸሎት ጥያቄ ይዘው እንደምትጸልይ ያውቃሉ። ስለዚህ meaning በእነሱ ቦታ ሆና እሷ ጸሎት እያቀረበች እየማለደች ነው ያለችው። ይሄ ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ላይ የተገለጠ ሀሳብ ነው። ከ1 እስከ 3 ስትመለከት እንደውም ስለ ነገስታት ሁሉ ምልጃና ልመና ማድረግ እንዳለብን መጽሐፉ ይናገራል። ስለዚህ ሰው በአጸደ ነፍስ እያለ ምንም አይነት ምልጃ
ሰዓት አልቋል። ዜድ ጨርስ።
አለው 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 ከ59 ነው የጀመረው አለው ተቡ።
አያደርግም። አረ please ወንድሜ አትረብሸኝ።
58 እሺ።
አንተ እኮ ስትናገር full ሀሳብህን አስጨርሻለሁ። እኔ አንተ በቃኝ ስትል ነው የተውኩህ አይደል? ለምን ትገባለህ መሀል ሀሳቤን ለመቋረጥ?
የመጨረሴ ነው። ቀጥል። እሺ ሂድ።
Jesus Christ፣ በጣም ከባድ መንፈስ ነው ያለብህ። Okay፣ ስለዚህ እህታችን ሊሆን የሚችለው ሰው ከሞተ በኋላ ወደሱ ጸሎት አይደረግም፣ ወደሱ ሰዎች ከሞቱ በኋላ ሊያማልዱ አይችልም የሚል ሀሳብ ነው የምታነሳው እሷ፣ ምክንያቱም ጸሎት ተቀብላ ስለምትጸልይ። ስለዚህ በዚህ መፈታት አለበት። ሰው በህይወት እያለ በአጸደ ስጋ እያለ ሰው ያማልዳል። ሰው አንዱ ለአንዱ ይማልዳል። ሰው ካለፈ በኋላ ግን፣ በህይወት ከሌለ፣ ከስጋው ከተለየ በኋላ ግን ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለም። አንድ ተመስገን፣ አሁንም ከፈለግ አንድ ወደ ሞቱ ቅዱሳን ምልጃ መጽሐፍ ቅዱስ ላይ ማለት የምልጃ ጥያቄ ጸሎት ያቀረበ ሰው አንድ ካሳየኝ፣ ይሄው በዚህ ሁሉ ሰው ፊት መካከል አንድ ነው የምጠይቀህ። ከብሉይ ኪዳን አንስተ እስከ ራእይ መጽሐፍ መጨረሻ ድረስ ወደ ሞተ ሰው በአጸደ ነፍስ ወዳለ ሰው ሰው የጸለየ ሰው ካለ No፣ የጸለየ ሰው ካለ አንድ
የጴንጤ ቤት ስለሆነ ነው ደቂቃ ዝም ብለህ የምትሰጠው? አይደብርህም አንተ?
No no ፈቅደ መስሎኝ እኮ አሁን እኮ አንተ ነው
ታሳየኝና ዛሬ ኦርቶዶክስ እሆናለሁ።
አይደብርህም አንተ ሶፊ ራሱ ቢያንስ እንዴት የጴንጤ ቤት ስለሆነ ነው?
የጠየቀህ ያለው እ?
እንዴ አንተ እኮ ጴንጤን አንስተህ እኮ እንደፈለግ ስትሰድብ እኮ
እዚህ ውስጥ አንተ ነህ። ቆይ ቆይ፣
በቃ እሺ፣ አለቀ።
ዝም ብያለሁ።
ደቂቃ አልቋል።
አይ ደቂቃ አልቋል።
ዜድዬ እኔ ያልኩት ይኸውልህ አሁንም issue አታርጉ ተሙዬ።
እሱ ነው እንጂ moderator ኡ እኮ ዋነኛው full moderator አንድ ያስገባ ስወጣው ደግሞ የጴንጤ ትላለህ።
ዜድ ብዙ እየሰማ አይመስለኝም እንድታልጨምር
እሺ፣ ተባረኩልኝ፣ ተባረኩልኝ፣ ብሩካን ናቸው።
አትውጣ። ቆይ ልንገር
ተወያዩ ሁለታችሁ እስኪ ዜድ ተወያዩ ከ Prophet ጋር
ዜድ ቆይ ቆይ ትንሽ ላውራ።
እሺ።
ቀጥሉ፣ ላዳምጣችሁ። እሺ።
እኔ ያልኩት ሰው ማለት ሰው በራሱ ሰው መማለድ አይችልም መንፈስ ቅዱስ ካልረዳ ለማለት ፈልጌ ነው። ራሱ በማይነገር መቃተት መንፈስ ቅዱስ ስለ ቅዱሳን ይማልዳል ስለምል እሱን ሀሳብ ነው የነገርኩት እንጂ ሰው አይጸልም፣ ሰው አይማልድም፣ ሰው አላልኩም። እንደዛ አልወጣኝም።
ሰው ይማልዳል Prophet፣ ሰው ይማልዳል።
መንፈስ ቅዱስ በሰዎች ውስጥ ሆኖ አዎ
እኔ ይኸውልሽ መንፈስ ቅዱስ በሰዎች ውስጥ በእንትና ውስጥ ባበበ ውስጥ አትበይኝ። ሰው ይማልዳል። የሰው ልጅ ይማልዳል። የሰው ልጅ ይማልዳል።
ወደ እኔ መጣ ደግሞ ተብዬ አሁን ገልብጠህ መድኃኒዓለም አንተን ያዝልኝ ያዝ መድኃኒዓለም።
አዎ የሰው ልጅ ይማልዳል ወይ Prophet? የሰው ልጅ ማልዶ ያውቃል? እሺ ተይው።
Okay፣ አሁን እኔ እናንተን debate የመስማት የእናንተን debate የመስማት Okay፣ አንተ mute አድርገው፣ አንዴ mute አድርገውና እኔ እና እሷ እናውራ።
የሰው ልጅ ከዜድ ጋር ትቀጥያለሽ። የሰው ልጅ ማልዶ ያውቃል? Prophet አይደለም። ቆይ ቆይ፣ ኧረ mute አላደረገውም። Prophet ስለጀመረች Prophet የሰው ልጅ ማልዶ ያውቃል?
እኔ እና እሷ እናውራ። እኔ እና እሷ እናውራ።
ማልዶ ያውቃል? የሰው ልጅ ታወራላችሁ።
አንድ ጊዜ ከእኔ ጋር ታውራ፣ ተዋትና አንድ ጊዜ ተዋትና ከእኔ ጋር ታወራለች።
ቆይ ችግር የለም። ቆይ ታወራላችሁ። ቆይ አይ Prophet እኮ ሰማለሁ።
ተሙዬ ለምን አሰማም?
የሰው ልጅ ማልዶ ያውቃል? ማልዶ ያውቃል ወይ? ብቻ እሱን አያውቅም ያውቃልም በይ። የሰው ልጅ ማልዶ ያውቃል? Prophet ንገሪ።
የሰው ልጅ ያው ይጸልያል ይጸልያል።
የሰው ልጅ ማልዶ ያውቃል ወይ ነው።
እንደ መንፈስ ቅዱስ፣ እንደ መንፈስ ቅዱስ ነው።
እንዳትወጣ ዜድ፣ እንዳትወጣ ዜድ፣ እንዳትወጣ ዜድ፣ ና ተመልሰ ገባ። ከእሷ ጋር ነው የምትወያየው። ና ዜድ ተመልሰና፣ እውነት ከ prophet ጋር ትወያያለህ። ና ዜድ እንዳትወጣ፣ እኔ አስገባለሁ። አንድ ቁጥር ጻፍልኝ። መጀመሪያ አንዲቷን ቤተ ክርስቲያንን ከመንካታችሁ በፊት እናንተ አንድ ናችሁ ወይ የሚለውን ሀሳብ ነው መነጋገር ያለብን።
እኔ ተሙዬ ይኸውልህ እኔ ስማ ተሙ፣
መቼም እንዳትሆኑ። ወይ prophet።
በእውነት እኔ በጣም ኦርቶዶክስ ቤተክርስቲያን or ሙስሊም፣ እዚህ ጋ ያሉ ካቶሊክ ማናቸውንም አከብራለሁ። Please እንደዚህ አታጋጨኝ። እኔ አሁን ማወራው ነው ገብቶኛል።
ማጋጨት አይደለም እኮ፣ ይኸውልሽ ውዴ፣ ይኸውልሽ Prophet አስቱ እኮ አንድ ነገር ልንገርሽ።
ተሙዬ ገብቶኛል።
ቆይ አስትዬ፣ አንቺ ነብይ ነሽ፣ በዚህ ላይ ነብይት ነሽ፣ የእግዚአብሔርን ድምፅ የምትሰሚ፣ ትንቢት የምትናገሪ አገልጋይ ነሽ።
Thank you.
እኔ በምታገለግዪው አገልግሎት ምንም ነገር አልቃወምሽም ባለሽበት ሃይማኖት መሰረት። ዜድም ደግሞ የሙሉ ወንጌል church አገልጋይ ነው። እኔ አሁን ጥያቄ ነው የጠየቅኩሽ አንቺን ከዜድ ጋር ስታወሩ ለምን መሰለሽ አሁን የሰው ልጅ ማልዶ አያውቅም ብላችሁ ሁለታችሁ የምታምኑ ከሆነ ከኔ ጋር ነው የሚቀጥለው ዜድ። አንቺ ራሱ የሰው ልጅ ማልዶ ያውቃል ወይ ስልሽ መንፈስ ቅዱስ ካልረዳው በቀር የሰው ልጅ ማልዶ ያውቃል ወይ ብዬ የጠየቅኩሽ እኔ መጽሐፍ ቅዱሳዊና ክርስቲያናዊ የሆነ ጥያቄ ነው የጠየቅኩሽ። እሱን ነው የምፈልገው የነበር። እሱን ደግሞ ለማድረግ ደግሞ ዜድ መጥቶ ለሁለት ተነጋግራችሁ ነው አብረን ማውራት ያለብን። ካልሆነ ግን ከዜድ ጋር ውጭ ካልሆነ ከሌላ ሰዎች ጋር አብረን እንቀጥላለን። የሰው ልጅ ማልዶ ያውቃል ብለሽ አይ አያውቅም ከሆነ አዎ የሰው ልጅ ማልዶ አያውቅም፣ የሰው ልጅ ማን ነው፣ ፍጹም ሰው ማን ነው የሚለውን ሀሳብ አብረን እንሄዳለን። ከዜድ ጋር እንቀጥል። ዜድን አንቺ በነብይ ድምፅሽ ናግባ በይው አንድ ጊዜ።
አሁን ተሙዬ አንድ ነገር
በነብይ ድምፅሽ ድምፅሽን ስለሚያከብር ናግባ በይው ዜድን አንድ ጊዜ።
ዜድዬ ና ግባ።
ያው የእግዚአብሔር ድምፅም ስለሆነ አዎ በይ በይው አንቺ።
ይገባል። ያስገቡት እናንተ።
በቃ ዜድ ስለሌለ ተውት።
ዜድዬ ናግባ ጥሪው፣ በነቢይ ድምፅ ጥሪው።
በቃ አተውት። የለም የለም፣ ዜድ ስለሌለ በቃ ዜድን ለፉና እውነት ሀሳብ ላይ ነው።
ወጥቷል። ተሙዬ ወጥቷል።